ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁልኝ? ውድ የሄንዚ ቲዩብ ተከታታዮች እንዴት ናችሁልኝ? ሄኒ ነኝ። እንግዲህ ዛሬም በአዳዲስ ስራዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋብዝን። ከዛ በፊት ፕሮግራማችን ከመጀመራችን በፊት አዲስ የሆናችሁ subscribe ማድረጋችሁን፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁን አትርሱ። ወደ ፕሮግራማችን አለፍን።
ማለት ነው። እለምናለሁ። ሲለምን እግዚአብሔር ጸጥ ካለ በቃ እኔና እግዚአብሔር ነው፣ ማንም የለም እኮ። በር ዘግቼ ማንም አይግባ ብዬ ቤቱን ቆልፌ ይኸው ከእግዚአብሔር ጋር ጌታ ምስክሬ ይኸው እንደዚህ ጃኬት አውጥቼ እና እግዚአብሔር ወንድ ከሆንክ እኔ ይኸው እኔ ጌታ ምስክሬ ነው እኮ የምልህ እግዚአብሔር ና ገብርኤል ና ሚካኤል ና ሱራፌል ና እኔ ይኸው አንተ ወንድ ከሆንክ ና እኔ ይኸው በተጻፈው በእግዚአብሔር ቃል እንኑር። ከዛ በኋላ እንተያያለን አለ። ሆነ ና ብዬ ጸልያለሁ። እውነቴን ነው የምልህ። እኔ አሁን ራሱ አሁን በቃ አሁን ይሄን ሲያወራ አሁን ራሱ እኔ እየመጣ ነው። ጌታ ምስክሬ ነው። እግዚአብሔር ና ወንድ ከሆንክ ና ውረድና አንተና እኔ እንተያይ። ለምን ከተጻፈው ውጪ ይኸው አንተም ከተጻፈው ውጪ ከሆነ እኔን አለቅም፣ እኔን ከተጻፈው ውጪ ከሆንኩ እኔን እንዳትለቅ። መጀመሪያ ሁሉም ቃሉን ጠብቀህ እንደ ቃሉ ኖረ ነው እግዚአብሔር የሚጋብዝ። ገብርኤል ሚካኤል ወንድ ከሆነ ጌታ አሁን ሚካኤል ጋር ገብርኤል ጋር መደባደብ ባይዘበ መደባደብ በእኔ አልጀመረም፣ በእኔ አልጀመረም።
ማን ነው ተደባድቧል? ሌላ
ሀገራችን ላይ እየዘነበ ያለው እሳት ለካ በምን እንደሚመጣም አንዳንዴ ማወቅ ጥሩ ነው። እንደነዚህ አይነት ተናግሮ አናጋሪ የሆኑ ፓስተሮች ጭራሽ ስለ ሚስቱ የሚወራ ነው የሚመስለው። ከእግዚአብሔር ጋር እየጠራራን እንደባደባለን። ይህን እብደት በእውነት መንግስት ራሱ ሊያዩ ይገባል። ከዚህ በላይ ሀገራችን ላይ ሌላ ጦስና መዘዝ ሳያመጣብን መላ ሊበጅለት ይገባል ብዬ አስባለሁ። ያው እንዳያችሁት አምናለሁ። ግን በጣም አነጋጋሪ የሆነ አሳፋሪ የሆነ ሰው ነው። በዚህ ልክ ድድብናችን መታየቱ በጣም እንደ ሀገርም በጣም ያዋርዳል፣ ያሳዝናል። የኑሮ ውድነቱ ወዴት እያመራ ነው? እቺ የዘይት ጉዳይ ማነው መፍትሄ የሚያበጅላት የሚለውን እስኪ አብረን እናያት። እስኪ አሁን ሀብታም ለመባል አንድ ሰው ምን ማድረግ አለበት? Bro ጥሎሽ ወደ girlfriend መላክ ትፈልጋለህ? እንግዲህውስ ዘይት ይዘላት 1000 ብር ገብታለች እና እስኪ እሷን እስኪ አይተን እንመለስ።
ይመስለኝ ነበር ድሮ
ፍቅር ገራገር መስለኝ ነበር ድሮ ፍቅር ገራገር።
አፌን ፈታ።
እንግዲህ እንደዚህ ሆኗል ጨዋታው። አቅፈህ እስከ መተኛት፣ አብራት ይዘህ እስከ መተኛት፣ እንዲህ አቅፋት እስከ መሳም ደረጃ ደርሷል። ከዚህ በላይ ከቀጠልን በፎቶ ላይ እንደ ማስታወሻ ግድግዳ ላይ የምንሰቅልበት ጊዜ ሳይመጣ አይቀርም። በጣም እቺ ነገር ታሳስበናለች። በጣም ኑሮ ግሽበቱ ጣራ እየነካ ነው። ዝምታውን በዝቷል። 1000 ብር መሸጥ ተጀምሯል። ያልሰማችሁ ስሙ። Girlfriend ኣችሁን ወይም ሚስታችሁን ቤተሰብ አምጥቶ ልክ እንዴት ነው የድሮ ቤተሰብ አምጥቶ ሲሰጥ ማለት ነው የሚፈጠረው ቀን ልክ የሰርጓ ቀን ላይ ስታገኛት ምን happen ሊያደርግ ይችላል? እስኪ አብረን እንከታተለው። Wow! ልክ የቀለበት ቀን ስታገኛት ማለት ነው። Surprise ነው አንተ ራሱ የምትሆነው፣ ትደነቃለህ። Wow ጥሩ ነው የመረጡልኝ ምናምን። ይሄ የድሮ የኛ ባህላችን ነው፣ አሁን ላይ ጠፍቷል። ይሄን ልጅ ግን ለምንድን ነው አልፋታ ያላችሁት? አሁን የኔ ጥያቄ ለምንድን ነው አልፋታ ያላችሁት? ጸጋንና ሄኖክ ላይ ከእነሱ ራስ እንውረድ እስኪ። ጭራሽ ብላችሁ ብላችሁ በምልክት ቋንቋ ሁላ ስሙን መጠቀም ጀመራችሁ። እስኪ አንድ አለች ተከታትለናት እንመለስ።
እንዲህ እንዲህ አልገባኝም። ሄኖክ ድንቁ።
Nice። አልቻላችሁኝም። እሺ አገኛችሁኝ በእውነት።
በጣም ከባድ ነው ማለት እዚህ ደረጃ ድረስ ከመሰየፍ እንግዲህ ካልሆነ ወይ ኦክስፎርድ ላይም የሆነ ነገር ጠፍቶ ቃሉ ይጥፋና እሱ ፎቶ ይግባ።
ኧረ ይሄን ያለ ኧረ shame ነው። ተፋቱት ተፋቱት፣ ከዚህ ልጅ ራስ ላይ ውረዱ። እኛም በግድ ስም እንድንቀይር አታርጉ። ስለ ኑሮ ግሽበት ካነሳን ማለት ነው፣ በዚህ ሁኔታ ቀጠልን፣ እነዚህ የት ከጠፉ እኛም እንደ ቻይና ሳንሆን አንቀርም ማለት ነው። በቃ እኛም እንደ ቻይናዎቹ ሌላ ታሪክ ውስጥ ሳንገባ አንቀርም። እስኪ አብረን እንከታተል።
አህያ የዋሊደር እንጂ አህያ የጅብ ናት ይባላል። አህያን ጅብ ነው ይበላታል ተብሎ የሚታሰበው በቅርብ ጊዜ ነው ቻይናዎቹ የተቀላቀሉ። በተረት ውስጥ አልተካተቱም። ገና proposal አድርገዋል። ግን የዋሊደር እንጂ አህያ የቻይና አይሄድም።
ይግቡ።
Emotional damage.
ማለት ነው።
እምዬ ምኒልክ ጊዜ ቀድሞ ነቅቶ ለእቴጌ ጣይቱ ትልቅ ቦታ ሰጥቶ ልክ እንደ ማጀቷ ጦሯን አሰናድታ ሀገሩን መራችው በወኔ ተሞልታ። የጣይቱን ጀግንነት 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 ወርሰናል። ካለምነው ሳንደርስ ማን ይመልሰናል? ስሟ እንኳን ስንቅ ነው ልቤን ያበረታ። ዝናዋን የሰማ ብቻ ፈገፍጋል፣ ብቻ ፈገፍጋል፣ ብቻ ፈገፍጋል።
ምንድን ነው እንደዚህ የሚያንዘባዝብሽ? የሆነ ስለ ኢትዮጵያዊ እንኳን ነገር ስታወራ የሆነ ኢትዮጵያዊ ቃና ያስፈልጋል። ጥፍሯን እዚህ ድረስ ስወጣልኝ በእናትሽ መኩሽ አልናፈቃችሁ? እኔ በጣም ነው የናፈቀኝ። እስኪ መኩን ተከታትለናት እስኪ እንመለስ።
ከባለቤት ጋር ስምምነት አጣሁ። ለዚህ መፍትሄ ባገኝ ብዬ ነበር እርሶ ጋር የመጣሁት።
እንዴት?
በአልጋ ላይ ጨዋታ አታስደስተኝም። እኔ የተሰጠኝን ነው ያለኝ። ከባለቤቱ የተሰጠኝን ይዣለሁ። አድቦልቡዬ አልሰራው አልችል፣ አቅም የለኝም ብላት ያን አልሰማማለች። አሁን በወጣ በገባሁ ቁጥር ንግግሯም እየመረረ ጠብ ነው፣ ግጭት ነው። ምንም ሰላም አጣሁ በቤቱ።
ታዲያ እንዲህ ከሆነ ልንቀልልህ።
Like, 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 like ማን ማን ድንቀልል ደስ ይላል። ጋሽ ስብሐት እንግዲህ ከመጽሐፉ ባሻገር ደግሞ የመንዳንዴ ምናምን አስመስላችሁ ምናምን አታውቁም ማለት በቃ ሀሳባችሁ ሌላ ቦታ ውስጥ ነው ማለት ነው። የሆነ ማሳብ ምናምን እየሄድክ ምናምን ሌላ ታሪክ ውስጥ ናችሁ ማለት ነው። የሆነ ለማሰብ ስልክ እኮ እያወራችሁ አይደለም፣ እና ዝም ብለህ ግን ስልክ እያወራሁ ነው የምታራምዳት ልጅ ስልክ እያወራሁ ነው። እንደዛው ነው። እጅ ከፍ ቅሌት ስትገኝ ምን ይመስላል?
No, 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 no.
ጥያቄ አለ ማለት ልጁ ይጠይቃል። እኔ ሽልማት ያለው ጥያቄ ማለት እኔ ሽልማት ያለው ጥያቄ በሌላ ቪዲዮ ይዤላችሁ እመጣለሁ። ግን በጣም ይከብደኛል። ባለፈው maths ይከብዳል ነበር አይተዋል። ዛሬ ግን ፊዚክስ የሆነ አንድ እንትን አለ። እስኪ ተከታትለን እንመለስና መልሱን ያገኘው comment ላይ ያስቀምጥ። ከዛ
አሁን የምጠይቀውን ጥያቄ በትክክል የመለሰ ሰው የፈለገውን ይሸለማል። ያው ውድ ያልሆነ ነገር ማለት ነው። ፕሮፌሰርም ቢሆን መጠየቅ ትችላላችሁ። ልጇን በጣም ተቸግራ ያሳደገች እናት ነበረች። ልጇም ዩኒቨርሲቲ ደርሶላት በከፍተኛ ማዕረግ ሊመረቅ ቻለ። ይህንን የሰሙ የፈረንሳይ ኩባንያዎች እንዳንተ አይነት ሰው ያስፈልገናል ብለው ወደ ሀገራቸው ሊወስዱ ተስማሙ። በእነሱ ሀሳብ ተስማምቶም ወደ ፈረንሳይ ሀገር አቀና። ፈረንሳይ ሀገር እንደደረሰም የ company ው ሹፌር ከኤርፖርት ይቀበለዋል እና ወደ መስሪያ ቤት በሚወስድበት ሰዓት በህንፃዎቹ የተገረመው ይሄ ሰውዬ ቀና ብሎ ህንፃዎቹን እያደነቀ ይጓዛል። በመንገድ ላይም የትራፊክ መብራት ይዛቸዋል። ትራፊክ መብራቱ የይለፍ ምልክት እስኪያሳያቸው ድረስ በህንፃዎቹ እየተገረመ እያለ ከህንፃው ላይ በጣም የምታምር ልጅ በምልክት hi ትለዋለች። እሱም በምልክት hi ይላታል። ትንሽ ከተለዋወጡ በኋላ መኪናው ያልፋል። መኪናው እንደሄደ ልጅቷ ታርጋ ቁጥሩን አይታው ስለነበረ ልጁ መስራት ከጀመረ በ2 ሳምንቱ ደብዳቤ ትልክለታለች። ልጁም ደብዳቤው ደረሰውና በፈረንሳይኛ ስለተጻፈ ማንበብ ስለማይችል ለስራ ባልደረቦቹ በእንግሊዝኛ ተርጉሙልኝ ብሎ ሰጣቸው። እነሱም አዩትና ሳይተረጉሙለት ደበደቡት። እነሱን ለመክሰስ ወደ ስራ አስኪያጁ ይሄድና ስራ አስኪያጁ ደንግጦ ምን ሆነ ነው ይለዋል። እንደዚህ ደብዳቤ ተልኮልኝ ተርጉሙልኝ ስላቸው ደበደቡኝ ይለዋል። ደብዳቤውን ይዘኸዋል? አዎ አምጣው አለውና ካነበበው በኋላ ፊት ለፊቱ ባገኘው ነገር እንዳለ ደበደቡና የስራ አስኪያጁ እንዲያውም ከስራ ተባረሃል አለው። ልጁም እያለቀሰ ወደ አገሩ ሊመለስ ኤርፖርት ውስጥ ገባ። Plane ውስጥ እንደገባ ፈረንሳይ ሀገር ብዙ ዓመት የቆዩ ቻይኖች ነበሩ። ተጎሳቅሎ እንዳዩት ምን ሆነ ነው ብለው ጠየቁት። ታሪኩን ነገራቸው። እንደዚህ አይነት ልጅ ደብዳቤ ልካልኝ ተርጉሙልኝ ስላቸው ደበደቡኝ አላቸው። ደብዳቤውን ይዘኸዋል? አዎ አምጣው እስቲ ያሉትና ደብዳቤውን ካነበቡት በኋላ የካራቴ ናዳ ወረዱበት። እናት ልጄ ትልቅ ቦታ ደርሷል እያለች ስትጠብቅ ስለነበረ ልጇ ተጎሳቅሎ ሲመጣ ደነገጠች። እንደምንም ራሷን አረጋግታ ወደ ቤት ውስጥ አስገባችውና ምን ሆነ ነው ስትል ጠየቀችው። ታሪኩን ይነግራታል። ቆንጅዬ ልጅ ደብዳቤ እንደላከችለትና ተርጉሙልኝ ሲላቸው እንደደበደቡት ያስረዳታል።
እናትየው የፈረንሳይ ዜግነት ያላቸው ቤት ውስጥ ትሰራ ስለነበረ ትንሽ ትንሽ ትችላለች። ደብዳቤውን አምጣ አለችው። ደብዳቤውን ሰጣት። አነበበችና እንዳትደበድበው ነገር ልጇ ሆነባት። በጓሮ ወጥታ ራሷን አንቃ ገደለች። ጥያቄው ይሄ ደብዳቤ ምንድን ነው የሚለው ነው። ለፈለጋችሁት ሰው share ማድረግ ትችላላችሁ።
Guys፣ የምር ምን ሊሆን ይችላል? በጣም አሰብኩ። ጭንቅላቴ በቃ እንደዚህ ነርቬን ምናምን በቃ እንዲህ አድርጌ አሰብኩ፣ ግን ምንም ሊመጣልኝ አልቻለም። ምን ብላ ደብዳቤ ብትሰጠው ነው ማዘርየው ራሷን ማጥፋት ደረጃ የደረሱት? እስኪ የሆነ የመጣላችሁ ነገር comment ላይ አስቀምጡልኝ። እኔ በጣም በቃ አስቤ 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 የከበደኝ ነገር ስለሆነ ነው share ያደረኩላችሁ። ጥያቄው ተመችቶኛል። የመቼ እጅ ሰጥታ ነው። እስኪ አንዲት እንትን አለች፣ ጥያቄ አለች እና
በዓለም ላይ ዝነኛ YouTuber መሆን ይሻላል ወይስ በዓለም ላይ ዝነኛ porn star?
በነገራችን ላይ ሁለቱንም አልወዳቸውም፣ ምክንያቱም famous መሆን አልፈልግም።
ደግሞ YouTuber መሆን እፈልጋለሁ፣ porn እሱንም መሆን እፈልጋለሁ።
ስሜታዊ ላለመሆን ሞክራለሁ።
ምን ትሉታላችሁ? እኔ በዓለም ላይ ዝነኛ መሆን እፈልጋለሁ። ትፈልጊያለሽ? እውነትሽን ነው ወይኔ? Guys፣ የሌለች የ corruption ነገር ማለት ነው። ሌላ ታሪክ ውስጥ እየገባች ከኛ አልፎ ህፃናቶቻችን ላይ ሌላ በቃ ስለዚህ ትልልቅ የ concept ይዘው እያደጉ ነው። እስኪ አንድ ቃለ መጠይቅ አለ፣ አብረን ተከታትለን እንምጣ።
የመብራት እንጨት ወድቋል ወይ ኮረንቲ ተቋርጧል ተብሎ ሲደወልላቸው ለአንዳንዱ ቶሎ ይቀጥላሉ፣ ለአንዳንዱ ቶሎ የማይቀጥሉበት ልዩነቱ ከምን የመነጨ ይመስልሻል?
ጉቦ ስለሚሰጣቸው ጉቦ።
ስለዚህ ድፍን የኢትዮጵያ ሕዝብ ጉቦ ቢያዘጋጅ ጥሩ ነው። አሁን መብራት ሲጠፋ
በጉቦ እንትን ከሚሉ ጠብቆ ቢሰራራቸው ይሻላቸዋል።
እናደንቃለን ይሄን ስራሽ። ግን guys፣ ትውልዱ ሁላ በቃ የሌለ genius እየሆነ ነው ማለት ነው። ህጻናቶቻችን በተለይ መጥቀዋል። አጨራረሳችሁን ያሳምረው ነው ማለት ነው የሚችለው። ማን ይሄን ልጅ ማለት ነው የሆነ ነገር ልንለው ይገባል። እንዴ እንዲህ መጥቶ ምናምን ይጸዳዳብናል፣ እንዲህ ምናምን አገኘሽኝ ምናምን ነገር እያለ እንዴ የኢትዮጵያ ሕዝብ በስንት ነገር ተማሮ የሚኖር ሕዝብ ነው። ስንቱን ችሎ ማለት ደግሞ ይሄንን እንቻል እንዴ በማያገባው ገብቶ ምናምን ይሄ dirty እውነት ነው፣ ሊወገዝ ይገባል። ይሄ በሕክምና ምናምን ይሄ አይመለስም። እውነቴ ነው፣ ይሄ አይመለስም። እስኪ ሰፈሩ ያላችሁ ሰዎች ሆነ ግራሩንም ጽዱንም አጭሱበት ከወጣለት ማለት ነው። እዚህ ላይ የገባው ከባድ ጀኒ ነው bro። የሆነ ሰንሰለቱን ምናምን እዚህ ጋር አድርጎ ማለት ነው የሆነ የውሻ ማሰሪያውን ተቀብሎ ምናምን ይመስለኛል። ከዚህ ጋር ደቅ አድርጎ በቃ አገኘሽኛ ማይኒ ጋ ምናምን ነገር ይሄ እንዴ ኢትዮጵያ ሕዝብ ተውት። ዘይት 1000 ብር ገብቶበት በስንት ነገር የሚያስብ ሰው ነው ህዝብ ነው። ይህን ምስኪን ህዝብ አናሰቃይ። ይሄ ገብቶ ምናምን በማያገባ ገብቶ ሚዲያ ላይ ወጥቶ ይላጣል ማለት ነው። ወይኔ በሳማኝ ከፍ አድርጎ ልብልብ ማድረግ ነው። ይሄን አታሳዩኝ። ይህ ጾታ ይቀየርልኝ ያለ ሰው ነው እንዴ እኮ ብያለሁ። እነዚህ ተቆጥረው ነው እንደኛ ቆይ 110 ምናምን ሚሊዮን ህዝብ ቢሆን ነው እንደ አዲስ ህዝብና ቤት ቆጠራው እንትን ሊል ይገባል። ይሄ በጣም ብዙ ይቀረዋል። የሆነ እግዚአብሔር ጀምሮ ሰው የጨረሰው ነገር ነው። አንተ ይሄማ ቻይና ነው የጨረሰው። የሆነ ምናምን እዚህ ጋር ና እዚህ ጋር ና እንዲህ ተበሳስቶ የሴቶቹ ሲገርመን ደግሞ ይመጣበት እዚህ ጋር መበሳት ነው የቀረው እኮ። እዚህ ጋር ተበስቶ እዚህ ጋር ተበስቶ እዚህ ጋር እንዲህ እዚህ ጋር ሰንሰለት ምናምን ጠልጥሎ ይመጣብናል። እንዴ ይሄ ጂኒ ቆለጣ ማለት ዮኒ ውጣ በእናትህ። እንደዚህ አይነቱ በተያዘበት ሊወገዝ ይገባል። እንግዲህ ለዛሬ የያዝናቸው ቪዲዮዎች እኒህ ነበሩ። በሌላ በአዳዲስ ቪዲዮዎች እስክንገናኝ ሁሉን እየተመኘን ለዛሬ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like እና comment ማስቀመጣችሁን አትርሱ። በሌላ ቪዲዮ እስክንገናኝ ጤና ከእናንተ ጋር ይሁን።